በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔር አምላካችን ለዚች ቀን ለዚህ ሰዓት ስላደረሰን ክብር ምስጋና ይግባው። የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም አማላጅነቷ በረከቷ አይለየን። የጻድቃን ሰማዕታቱ የመላእክቱ ተራዳኢነታቸው ከሁላችን ጋር ይሁን። እግዚአብሔር አምላካችን በሀገራችን ላይ የተቃጣውን ጦርነቱን፣ አለመስማማቱን፣ ያለውን መከራ ሁሉ አስወግዶ ለዛች ሀገር ትንሣኤዋን መልካም ጊዜዋን እንዲያሰማት የእርሱ ቅዱስ ፍቃድ ይሁን። እግዚአብሔር ወዶና ፈቅዶ በዓለም ላይ የሚሆን ነገር ሁሉ በሱ ፍቃድ ነውና እሱ የፈቀደውን ሐዘንም ደስታም ሁሉን በመቀበል እግዚአብሔርን በማመስገን ከእግዚአብሔር ሌላ ምላሽ ወይም ጥቅም ፈልገን ሳይሆን እግዚአብሔርን እንዲሁ በነፃ በፍቅር ብቻ እንድናመልከው እንድንገዛለት እግዚአብሔር ለሁላችንም ማስተዋሉን ይስጠን። በዛሬው ዕለት የምንማማረው አምላካችን መድኃኒታችን ክርስቶስ ወዶና ፈቅዶ በእመቤታችን በትንሣኤ በጾም ወቅት ነሐሴ 13 ታላቅ በዓል ነውና ደብረ ታቦር ላይ እግዚአብሔር አምላካችን ብርሃነ መለኮትን የገለጠበት ጊዜ ስለሆነ ያን መታሰቢያ በማድረግ በዛሬው ዕለት ይህን አስመልክቶ እግዚአብሔር ፈቀደልንና እሱ በመራን መንገድ ቃሉን ለመናገር እሱ በፈቀደልን መጠን እንነጋገራለን። የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ ይህ የእግዚአብሔር ቃል ተመዝግቦ ይገኛል። ሦስቱንም ሐዋርያት ወደዛ ወደ ደብረ ታቦር ተራራ ይዟቸው እንደወጣና በዛም ብርሃነ መለኮቱን እንደገለጠ ይነግረናል። ለዛሬ ለትምህርታችን እንደ አርዕስት አድርገን የምንነጋገርበት የማቴዎስ ወንጌል ምዕራፍ 17 ቁጥር 4 ላይ ያለውን ጌታ ሆይ በዚህ መኖር ለእኛ መልካም ነው በሚል ይሆናል። መጽሐፉም እንደሚነግረን ሁሉም ወንጌላውያን ከዚህ ጋር በተያያዘ ጽፈዋል። እኛ ግን ዛሬ የማቴዎስ ወንጌልን ምዕራፍ 17 ቁጥር 1 ያለውን ሐሳብ በመያዝ በዓሉን አስመልክተን እንነጋገራለን። እግዚአብሔር አምላካችን ይህን ነገር ወደ ደብረ ታቦር ተራራ ይዟቸው የወጣው እና ብርሃነ መለኮቱን ሊገልጥ ያስፈለገበት ዋነኛው ምክንያት በፊልጶስ ቂሳሪያ እግዚአብሔር አምላካችን ሰዎች የሰውን ልጅ ማን ይሉታል ብሎ በጠየቃቸው ጊዜ ሐዋርያቶችም ከነቢያት አንዱ ነው ይሉሃል፣ ሙሴ ነው ይሉሃል፣ ኤልያስ ነው ይሉሃል ብለው ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ መልሰውለት ነበር። ነገር ግን ሊቀ ሐዋርያት ቅዱስ ጴጥሮስ አምላካችን መድኃኒታችን ክርስቶስም እናንተስ ማን ትሉኛላችሁ ሲል ሊቀ ሐዋርያት ቅዱስ ጴጥሮስ አንተ ሕያው የእግዚአብሔር ልጅ ነህ ብሎት ነበር። ይህንም ሲል አምላካችን መድኃኒታችን ክርስቶስ ይህንን የገለጠልህ ሥጋና ደም አይደለም ብሎታል። የዓለም እውቀት ወይንም አንተ በተረዳኸው መጠን አይደለም የተናገርከው፣ ይህን የገለጠልህ የሰማዩ አባቴ ነው ብሎ መስክሮለታል። ስለዚህ እግዚአብሔርን እግዚአብሔር ነው ብሎ ለመናገር መድኃኔ ዓለም ኢየሱስ ክርስቶስንም የእግዚአብሔር ልጅ እግዚአብሔር ነው ብሎ ለመናገር እግዚአብሔር መንፈስ ቅዱስ ካልረዳን በስተቀር ይህን መመስከር አንችልም። ስለዚህ ጴጥሮስ ይህን መስክሯል። እንደዚሁም አምላካችን መድኃኒታችን ክርስቶስ ሊሰቀል ሲል ወይንም እሱ ተላልፎ እንደሚሰጥ ሲነግራቸው ለሐዋርያቶች፣ አሁንም ጴጥሮስ በአንተ አይሆንብህ፣ እኔ ራሴን አሳልፌ እሰጣለሁ ብሎት ነበረ። እግዚአብሔር አምላክም ያ የእግዚአብሔር ዓላማ መሰወር ስለሌለበት የሰው ልጅ ከክርስቶስ ደም መፍሰስ ውጪ፣ ከክርስቶስ ሥጋ መቆረስ ውጪ መዳን ስለማይችል ጴጥሮስን ገስጾታል። በውስጡ ላይ ያለውን ሆኖ ያናገረውን አንተ ሰይጣን ብሎ ከፊቴ ዘወር በል ራቅ ብሎታል። ይህንም ያለው ጴጥሮስ ያን የተናገረው ፍቅሩ ነው፣ አምላኩን ስለሚወድ ነው። ነገር ግን አምላካችንን እንወድሃለን ብለን በአንደበታችን ብንናገርም መከራ ሲመጣ ያለን አቅም የሰው ልጅ አቅም ውስን ነውና እስከ መካድ የሰው ልጅ እንደሚደርስ ከጴጥሮስ ልንማር ይገባል። ጴጥሮስ ያን መከራ በመጣ ጊዜ አላውቀውም ብለዋል። አምላካችንም ይህን ስለሚያውቅ የሰው ልጅ ደካማ የሆነ ሥጋ የለበሰ ፍጥረት እሱ ያበጃጀው መሆኑን ስለሚያውቅ፣ አዎ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎት ነበረ። ስለዚህም ሆኗል። ስለዚህም ነገር አለ በውስጣቸው። ስለዚህ እሱ ተላልፎ ቢሰጥ ከአሁን በኋላ የእኛ ነገር አከተመለት አበቃልን ብለው ተስፋ እንዳይቆርጡ ፍጹም አምላክ ፍጹም ሰው መሆኑን ሊገልጥላቸው ነው ወደ ደብረ ታቦር ተራራ ይዟቸው ወጣ። ሌላ ዮሐንስና ያዕቆብ እናታቸው ለክርስቶስ ጥያቄ ስትጠይቀው አንዱ ልጄ ቀኝ አዝማች፣ አንዱ ልጄ ግራ አዝማች ሆኖ ካንተ ጋር እንዲሆን እመኛለሁ ብላ ጠይቃው ነበረ። ነገር ግን አዎ የምትጠይቁትን አታውቁም፣ እኔ የምጠጣውን ጽዋ ሊጠጣ የሚችል ማንም የለም፣ ይህ ሊሆን አይችልም፣ የምትጠይቁትን አታውቁም ብሎ ገስጿት ነበረ። ነገር ግን አዎ ከነዚህ ከሁለቱ ሐዋርያት አንዱ ያዕቆብ ከሐዋርያቶች ቀድሞ በመሰጠት ወይም ተላልፎ በመሰጠት አንገቱን ተቀልቶ ሰማዕትነት በመሆን ያ የተመኘውን እናቱ የተመኘችለትን ከእግዚአብሔር ግራና ቀኝ የሚለውን ሰማዕት በመሆን ያቺ ተስፋይቱን ምድር ቀድሞ ወርሷል። ስለዚህ እነዚህ ሁሉ ሐሳቦች የሚቋጩት ወይንም ሐዋርያቶች በልባቸው መረጋጋት፣ እግዚአብሔር አምላካችን ከእኛ ጋር ነው፣ እሱ ተላልፎ ቢሰጥም እሱ ቢሞትም አምላክ ነውና ሞትን ድል አድርጎ ይነሳል። የእኛ አምላክ ብርቱ ነው። አምላክነቱ የባህሪው ነው። የእግዚአብሔር ልጅ እግዚአብሔር ነው ብለው ፍጹም እንዲያምኑ ይህን ለማድረግ ነው ወደዛ ወደ ደብረ ታቦር ተራራ ይዟቸው የወጣው። ወደዚህም ተራራ ይዟቸው የወጣው ሶስቱን ሐዋርያት ነው። ጴጥሮስ፣ ያዕቆብና የያዕቆብ ወንድም የሆነው ዮሐንስን ነው። ሌሎቹ ሐዋርያቶችስ ለምን ወደዛ ተራራ አልወጡም ብንል ወንጌሉ ምክንያቱን ይነግረናል። እርግጥ ነው እነዛ ሌሎቹ የቀሩት ሐዋርያቶች ይሁዳን ጨምሮ ከተራራው ስር ተገኝተዋል። እግዚአብሔር አምላክም ብርሃነ መለኮቱን በዛ ተራራ ሲገልጥ ለእነሱም ጭምር ታይቷል ከይሁዳ በስተቀር። ይሁዳ ቦታው ላይ ቢኖርም ያን ብርሃነ መለኮት ማየት አልቻለም። ነገር ግን ሐዋርያቶች ከእርሱ ጋር ያሉት፣ ከተራራው ስር ያሉት ያን በማየት ሲደመሙና ሲደነቁ እነሱን ማየት ችሏል። እሱ ግን ያን ብርሃነ መለኮት ማየት አልቻለም። ብርሃን የሆነውን ሕይወት የሆነውን አምላክ አሳልፎ ሊሰጥ ሰይጣን በልቡ አድሯልና። ስለዚህ ይህ ይሁዳ አሁንም ክስ እንዳይከስ ነው። እኔን በዛ በሚደንቀው የእርሱ መገለጥ ከመንግስቱ ቢለየኝ እኔ ደግሞ በሞቱ ገባውበት እንዳይልና ምክንያት እንዳይፈጥር ነው ወደዛ ቦታ ያመጣው። እርሱ ያንን ብርሃን ባያይም ብርሃኑን ባዩ ሰዎች ምን ያህል ድንቅ የሆነ የእግዚአብሔር ተአምራት እንደተገለጠ አስተውሏል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ እነዚህን ሶስት ሐዋርያቶች የመረጠበት ምክንያት ቀደም ብሎ በመጽሐፍ እንደተመዘገበው በማርቆስ 5:37 እና በሉቃስ 8:51 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ታላላቅ ተአምራትን ሲያደርግ ከነዚህ ከሶስቱ ሐዋርያት በስተቀር ማንንም እንዲከተለው አልፈቀደም ብለው በመጽሐፉ እነዚህ ሐዋርያቶች ዘግበውታል። ስለዚህ ሚስጥር ከነዚህ ከሶስቱ አምላካችን መድኃኒታችን ክርስቶስ አይደብቅም ነበረ፣ ግልጥ አድርጎ ነበር የሚያሳያቸው። እነዚህ ሶስቱ ከሌሎች ሐዋርያት እግዚአብሔር አምላክ መርጧቸዋል። እግዚአብሔር ሲመርጥ እንዴት መረጠ? ምንድን ነው ክራይቴሪያው ብለን መናገር አንችልም። እግዚአብሔር ሲመርጥ እርሱ የሚመርጥበት የራሱ የሆነ መንገድ አለው። ያም ንጹሕ ልብና እግዚአብሔርን ፍጹም ለማምለክ የሚሻ ማንነት ይጠይቃል። እርግጥ ነው ይህን ብለን ብቻ ልንጠቀልለው አንችልም። እርሱ የሚመርጥበት መንገድ ከኛ አእምሮ በላይ ነው። ጴጥሮስ አዎ እንደምናውቀው አንተ ሕያው የእግዚአብሔር ልጅ ነህ ብሎ የመሰከረ ነው። ጴጥሮስ በእምነቱ ጠንካራ ነው። መጽሐፉ ላይ እንደምናይ እምነት፣ ተስፋና ፍቅር ብሎ ጳውሎስም እንደሚነግረን አዎ ጴጥሮስ በእምነት ይመሰላል። እንደዚሁም አንደኛው ሐዋርያ ያዕቆብ በተስፋ ነው የሚመሰለው። ተስፋይቱን የሆነችውን ርስት ሰማዕት በመሆን ያችን ተስፋይቱን ምድር እንዴት እንደሚወረስ ያሳየን ሐዋርያ ነው። ዮሐንስ ደግሞ በፍቅር ይመሰላል። ፍቅረ እግዚእ ይለዋል። እርሱ ደግሞ አምላኩን እስከ መጨረሻው ፍቅሩን የገለጠው እስከ መጨረሻው እስከ መስቀሉ ድረስ ነው። ሌሎቹ ሲበተኑ ሲሮጡ፣ አዎን ያን ድንቅ የሆነው እግዚአብሔርን የሚወድ ሐዋርያ ዮሐንስ ግን እስከ መጨረሻው እስከ መስቀሉ ድረስ፣ መጨረሻም ከመስቀሉ ስር ድንቅ የሆነ ስጦታ የተቀበለ ሐዋርያ ነው። እመቤታችንን እነሆትልህ እናት ትሁን ብሎ አምላካችን ከመስቀሉ ስር ሰጥቶታል። እኛም በመስቀሉ ስር ስንገኝ እግዚአብሔር ጋር አምላካችን መድኃኒታችን ኢየሱስ ክርስቶስን ፍጹም ስናውቅ ስናመልከው ድንቅ የሆነ ስጦታ እናቱን ይሰጠናል። አሁን ግን ያለው ትውልድ እናቱ አታስፈልገኝም፣ እኔ እሱን አውቀዋለሁ፣ የእርሷ ለእኔ በሕይወቴ ላይ አስተዋጽኦ አይኖራትም ብለው የሚናገሩ እንደዚሁም በተግባር እርሷን ከውስጣቸው ያወጡ ብዙ ትውልዶች በአሁኑ ሰዓት ይገኛሉ። ይህም ባለማስተዋል ወይንም ጥንተ ጠላታችን ዲያብሎስ አሁንም በሰው ልቦና አድሮ ያችን ምርጥ የሆነች ስጦታ አምላካችን በመስቀሉ ስር ለዮሐንስ የሰጠንን እናታችንን ከእርሷ በረከት የራቁ ብዙዎች ናቸው። ስለዚህ ዮሐንስ በፍቅር ይመሰላል። ፍቅሩን እስከ መጨረሻውን የገለጠው እኛ እግዚአብሔር እንወድሃለን ስንለው ምናልባት መከራ ሲገጥመን ብዙ ውጣ ውረዶች ሲኖሩ አሁንም ፍቅራችን ሳይቀዘቅዝ እስከ መጨረሻው ከእሱ ጋር የምንቀጥል ስንቶቻችን ነን? ይህን ስናይ በጣም አስጨናቂ ነው። ብዙዎቻችን ሳይመቸን ሲቀር ከእግዚአብሔር እንርቃለን። ስለዚህ ሁሉን ሲያደርግ አምላካችን በሚያደርጋቸው ድንቅ ተአምራት ሁሉ እነዚህን ሦስቱን ሐዋርያቶች አይለይም ነበረ። ስለ ምስጢረ ምጽአቱ በደብረ ዘይት በገለጠ ጊዜ፣ ምስጢረ ጸሎት ላይ በጌቴሴማኒ፣ በእነዚህ ሁሉ እነዚህን ሦስቱን ሐዋርያቶች ሳይለይ ነበረ ምስጢራቱን የሚገልጥላቸው። ስለዚህ ምስጢር ከነሱ አይከፈልም ማለት ነው። እግዚአብሔር ምስጢሩን ሁሉ ለእነዚህ ለሦስቱ ሐዋርያት በግልጥ ያሳያቸው ነበረ። ለምን ታቦር ተራራ ተመረጠ? ብዙ ተራሮች በኢየሩሳሌም ዙሪያ ይገኛሉ። ነገር ግን ታቦር ለምን ተመረጠ ስንል ክርስቶስ ከመምጣቱ በፊት ያ ታቦር ተራራ አዎ በእስራኤሎች በነበረ ጦርነት ላይ በሲሳራና በባርቅ በነበረ ጦርነት ላይ ያቺ ነቢይት ዲቦራ የተባለች በዛ ተራራ ላይ ሆና ለባርቅ አዎ ሲሳራን እንዲያሸንፍ ከእግዚአብሔር የተሰጣትን አዎ ሲሳራን አሳልፎ ይሰጣሃልና ብላ ለባርቅ ማድረግ ያለበትን እግዚአብሔር ያቀበላትን በዛ ተራራ ላይ ሆና ነው። ከዛ ተራራ ላይ ሆነው ሄደው እንደሚያሸንፉ ነግራው ነበር ያቺ ነቢይት ዲቦራ። ስለዚህ አምላካችንም አሁንም በዛ ተራራ ላይ ብርሃነ መለኮቱን ገልጦ ጥንተ ጠላታችን ዲያብሎስን እንደሚያሸንፍ እንደሚረታልን የእሱን አምላክነት ለተረዳንና በእሱ ለተጠጋን የዘላለም ሕይወት እንደምናገኝ ሲያሳየን ነው። እንደዚሁም ዳዊት በመዝሙሩ መዝሙር 88 ቁጥር 12 ላይ ከብዙ ሺህ ከ1000 ዓመት በላይ ቀደም ብሎ ስለ ታቦር ተራራ ተናግሮ ነበረ። በዚህም ታቦር ተራራ ላይ ብርሃን እንደሚገለጥ ተናግሮ ነበረ።
ይህ የተናገረው ትንቢት እንዲፈጸም ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ሲመላለስ ነቢያቶች የተናገሩትን ትንቢታት ሁሉን የፈጸመው ሳይጨምር ሳይቀንስ፣ እኔ ነቢያትና ሕግን ልሽር አልመጣሁም ላጸና እንጂ እንዳለ። ስለዚህ ታቦር ተራራ የተመረጠበት ዋነኛው ምክንያት እሱ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በዛ ተራራ ላይ ብርሃነ መለኮቱን ሲገልጥ ከሱ ጋር አዎ ቀደም ብለው ሙሴና ኤልያስን ሙሴ ከሞተበት እንደዚሁም ኤልያስ ከብሔረ ሕያዋን ጠርቶ አመጥቷቸው ከእሱ ጋር ሲነጋገሩ ነበረ። ይህንን ሐዋርያቶች አይተዋል፣ ተደንቀዋል። አዎ ሊቀ ሐዋርያት ጴጥሮስም ምን አለ? ጌታ ሆይ በዚህ መኖር ለእኛ መልካም ነው። ሶስት ዳስ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ብሎ ተናግሯል። ያ ያየው ብርሃን፣ ያ ያየው ደስታ ከአእምሮ በላይ ነውና በዚህ መኖር ለእኛ መልካም ነው አለ። ሙሴን የጠራበት ዋነኛው ምክንያት ሙሴ አዎ ቀደም ብሎ አምላኩን ለማየት የሚሻ የእግዚአብሔር ሰው ነበረ። እርግጥ ነው ከአምላካችን ጋር ብዙ ጊዜ ተነጋግረዋል። ነገር ግን የአምላክን ፊት ለማየት ይሻ ነበረ። እባክህ አንዴ ፊትህን ልየው ይለው ነበረ። አምላካችንም የኔን ፊት አይቶ በሕይወት የኖረ የለም፣ ስለዚህ የኔን ፊት ልታይ አትችልም ይለው ነበርና ነገር ግን ጀርባዬን ታያለህ ብሎት ነበረ። ይህም አዎ ከድንግል ማርያም ከስጋዋ ስጋዋ ነስቶ ከነፍሷ ነፍስ እንደሚወለድና ዓለምን ሊያድን እንደሚመጣ፣ ስለዚህ የዛኔ በኋለኛው ዘመን ታየኛለህ ሲለው ጀርባዬን እይ ብሎት ነበረ። ስለዚህ የሰው ልጅ የተመኘውን ነገር ከልቡ የሻተውን ነገር አምላካችን መድኃኒታችን ኢየሱስ ክርስቶስ ከሞትንም በኋላ ቀስቅሶ ያሳየናል። ለሙሴ ይህን አሳየው። እንደዚሁም ሙሴ ያገባ ነው። ሙሴ ያገባ በመሆኑ ኤልያስ ደግሞ ድንግል ነው። ስለዚህ መንግስቱ አግብተው ለሚኖሩ ለደናግልም ጭምር እግዚአብሔርን አምነው በቅድስና ሕይወት ለሚኖሩ የሁለቱም ለሁለቱም እንደሆነ ሁለቱም እንደሚወርሷት ሲያጠይቅ ነው። አዎ ኤልያስ በምድር ላይ ሲኖር እግዚአብሔር በሰጠው ስልጣን ሰማይን ለጉሟል፣ ዝናብ እንዳይዘንብ። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ያደረገው ሁለቱን የጠራበት ዋነኛ ምክንያት የስልጣን ሽግግርም ለማስኬድ ነው። ምክንያቱም ሙሴ የነበረው ሕግጋትን አምስቱ የሙሴ መጻሕፍት ላይ እነዚሁ የኦሪት ሕግጋቶች ተጽፈዋል። እነዛ ሕግጋቶች ደግሞ አሁን በሐዲስ ኪዳን ላይ ስድስቱ ቃላት ወንጌል ተብሎ እግዚአብሔር አምላክ ሕግጋቱን በሐዲስ ኪዳንም እነዛን በኦሪት ያሉትን ሕግጋቶች እያጸና ሕግጋቶችን ሰርቶልናል። ስድስቱ ቃላት ወንጌልን ጨምሮ ማለት ነው። ስለዚህ ለሙሴ የመንግስተ ሰማያት መግቢያ የሚሆነንን መነሻ ቃል ያንን የኦሪቱን ሕግ መጠበቅ እንዳለብን እንደነገረው ሁሉ እንደዚሁ ለጴጥሮስም መንግስተ ሰማያትን የምንገባበት ርስቱን የምንወርስበት ቁልፉን ሰጥቶታል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ያ የነበረውን የኦሪቱን ሕግጋት በዚህ በሐዲስ ኪዳን በጴጥሮስ አማካይነት ለአባቶችም ስልጣነ ክህነትን እንደሰጠ፣ በምድር ያሰሩት የታሰረ እንደሚሆን፣ በሰማይ የፈቱት የተፈታ እንደሚሆን ያንን እያደረገም ነው። ስለዚህ እነዚህ ቀደም ብለው የነበሩት ሙሴና ኤልያስ ወደዚህ ወደ ደብረ ታቦር ተራራ መምጣታቸው ብዙ ምክንያቶች አሉት። ከምክንያቶቹ ግን በጥቂቱ እነዚህን ይመስላሉ። ስለዚህ አምላካችን መድኃኒታችን ክርስቶስ ብርሃነ መለኮቱን በደብረ ታቦር ገልጦ ለእኛ ድንቅ የሆነ ሕይወትን የምናገኝበት የዘላለም አምላክ መሆኑን በዚህ ተራራ ላይ አሳይቶናልና ሁላችንም ወደዚህ ወደሚበልጠው ድንቅ ሆነ ወደ አምላካችን ብርሃነ መለኮት መገለጥ እንድንካፈል ስለፈቀደልን እግዚአብሔር አምላክ ክብር ምስጋና ይግባው። አሁን ደግሞ በቀረን ጊዜ አጽዋማቱን ስንጨርስ የእመቤታችን የወላዲተ አምላክ ትንሣኤዋን እንድናይ ለትንሣኤዋ እንዲያበቃን የእርሱ ቅዱስ ፍቃድ ይሁን። አምላካችን ድንቅና ከአእምሮ በላይ የሆነ አምላክ ነውና ያ እሱ የተነሳውን ትንሣኤ በእናታችን በንጽሕተ ንጹሐን ቅድስት ድንግል ማርያም ጀምሮታል። እሷን አስነስቷታል። እኛም እንደምንነሳ እሱ ተነስቶ፣ አዎ፣ ከፍጥረት ከሆኑት ከእናቱ ከቅድስት ድንግል ማርያም መነሳት እኛ ደግሞ ልጆቿ ቀጥለን እሷን ተከትለን እንነሳለን። ርስቱን አብረን እንወርሳለን ማለት ነው። እንዴት ያለ አምላክ ነው! እኛስ በምድር ላይ ስንኖር በኃጢአት እየወደቅን እየተነሳን፣ አዎ፣ እሱ የፈቀደልን ንስሐ ገብተን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን ርስቱን እንወርሳለን። የተሰጠን ዕድል ሰፊ ነው። ያቺ ንጽሕተ ንጹሐን ቅድስት ድንግል ማርያም ግን ከመጀመሪያ ከእናቷ ማኅፀን ጀምሮ ከኃጢአት የተጠበቀች ንጹሕ፣ በምድር ላይ ስትኖርም ንጹሕ፣ በሕሊናም በሥጋም ንጹሕ፣ ያቺ ድንቅ የሆነች እናታችን ከሞተች በኋላ ልጇ አስነስቷት አረገች ብለን ደግሞ እናከብራለን ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚህ ስላበቃን ክብር ምስጋና ይግባው። ወስብሐት ለእግዚአብሔር። ይቆየን።